ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ በሚወጡ ጥናቶች ላይ አዳዲስ በመጡ የወባ አስተላላፊ ትንኞች አማካኝነት የወባ በሽታ ስርጭት ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት እንደ አዲስ እያሻቀበ መምጣቱ አሳሳቢ ሆኗል። አስተላላፊ ትንኞች በሽታ የማስተላለፍ አቅማቸውን እያሳደጉና መድኃኒት የተላመዱ እየሆኑ መምጣታቸው እንዲሁም ከሕክምና በኋላ ዳግም የማገርሸት ባህሪያቸውና በቀደሙት የወባ በሽታ መመርመሪያዎች ላይ ምልክት የማያሳዩ መሆናቸው ከዚህ ቀደም ወባ ላይ ከተደረጉ ጥናቶች የተለየ አዲስ ጥናቶች መደረግ እንዲጀምሩና የመከላከያ መንገዶች እንዲቀየሩ የግድ ብሏል። የወባ በሽታ አስተላላፊ ትንኞች በተለያዩ ጊዜያት የተለያዩ ባህሪያት እየያዙና እየተቀየሩ በአሁን ሰዓት በሽታውን የሚያስተላልፉ ትንኞችም ቁጥራቸው ወደ 46 ማደጉን ጥናቶች አሳይተዋል። በምስራቅ አፍሪካ ብሎም በሀገራችን ኢትዮጵያ በተለይም ከጅቡቲ በኩል እንደመጣችና በፈረንጆቹ 2016 በቀብሪ ዳህር እንደታየች የተነገረላት Anopheles stephensi የተባለችው የወባ በሽታ አስተላላፊ ትንኝ በሀገራችን ያለውን የወባ በሽታ ስርጭት በከፍተኛ ሁኔታ እንደጨመረችው ተነግሯል። በዚች ከሌሎች የወባ ትንኞች በተለየ ዓመቱን ሙሉ በሽታውን የማስተላለፍ አቅም ያላት ትንኝ ላይ በአርማወር ሃንሰን የምርምር ኢንስቲትዩት ውስጥ የሚሰሩ ጥናቶች እንደሚያመላክቱት ታዲያ ትንኟ በሀገራችን ላይ ከታየች ጊዜ ጀምሮ በአሁን ሰዓት በ52 የሀገራችን ከተሞች ላይ መሰራጨቷን አሳይቷል።
እንደ አፍሪካም እንደ ጅቡቲ 2012 ነው የተገኘችው ማለት ነው። የወባ ትንኝ 2016 ኢትዮጵያ ውስጥ ቀብሪ ዳህር ላይ የተገኘው ማለት ነው እና 2018 ደግሞ ድሬዳዋ ላይ እና እስካሁን ድረስ 52 urban እና peri urban area ላይ እቺ ወባ ትንኝ ተገኝታለች። ምንድነው እቺ ወባ ትንኝ እንዴ ትንኝ አይደለ እንዴ ምንድነው behavior ዋ ምን አይነት ነው የሚለውን ለማወቅ ቢርካ የሚባሉ pond ኦች፣ plastic sheet ኦች በቃ ክፍት ከሆኑ ለወባ መራቢያ በጣም ለእቺ ወባ ትንኝ ጥሩ environment ነው ማለት ነው። ለኬሚካሎች resistant ነች። አሁን ያሉ ኢትዮጵያ ውስጥ የኬሚካል ርጭት ያሉ ኬሚካል ርጭቶችን አይገላትም ማለት ነው። Resist ታደርጋለች። Efficiency ው ስናይ እቺ ወባ ትንኝ ምን ያህል ወባን ታስተላልፋለች፣ ከበፊቱ ወባ ትንኝ ምን ያህል ወባን ታስተላልፋለች ተብሎ ሲጠና በእኛ ተመራማሪዎች 2 እስከ 5% higher than native mosquito፣ በፊት ከነበረው mosquito 2 እስከ 5 እጥፍ ወባን ታስተላልፋለች።
በፈረንጆቹ 2022 በወባ ስርጭት ላይ የወጡ ጥናቶች በዓለም ካለው 35% የወባ ስርጭት 14% በኢትዮጵያ ውስጥ እንደሚገኝና 70 ሚሊዮን የሀገሪቱ ዜጎች ተጋላጭ መሆናቸውን ያሳያሉ። ይህም ከሌሎች በሽታው እንዲሰራጩ ከሚያደርጉ ምክንያቶች በዘለለ በዋናነት የወባ አስተላላፊ ትንኟ በአፍሪካ ከተከሰተች ጀምሮ የተመዘገበ ቁጥር መሆኑን መረዳት ተችሏል። በኢንስቲትዩቱ ከፍተኛ ትኩረት የተደረገበትን ይህን የወባ ስርጭት ጉዳይ ታዲያ በምን ለመቅረፍ እየተሞከረ እንደሆነና በዙሪያው ምን እየተሰራ እንዳለ የማዕከሉን ኃላፊዎች አነጋግረናል።
በዋናነት አራት focus area ዎች ላይ ትኩረት ያደረገ የምርምር ስራ እየተሰራ ይገኛል። አንዱ diagnostic resistance የሚባል የምርምር ስራ የምንሰራበት የተለያዩ ፕሮጀክቶች ያሉበት focus area ነው። ስለዚህ diagnostic resistance ማለት የወባ መመርመሪያ ማሽኖች ወባን በትክክል አለመለየት ማለት ነውና ሰውነታችን ውስጥ ደማችን ውስጥ ወባ እያለ ወባ እንደሌለ አድርጎ የሚያሳይ አይነት ነው። ሌላው drug resistance ነው። ወባ በመድኃኒት መዳን አለመቻሉ ማለት ነው እና ሰዎች መድኃኒት ወስደው ተመላልሰው ይታከማሉ። ስለዚህ መድኃኒቱ resist እያደረገ ስለሆነ ይሄ ምን ደረጃ ላይ ደርሷል የሚለውን ለማሳየት የተለያዩ የምርምር ስራዎች እየሰራ እንገኛለን። ሌላው Anopheles stephensi አዲሷ የወባ ትንኝ ወደ ሀገራችን ገብታ ወባን እያስተላለፈች ስለሆነ በ Anopheles stephensi ዙሪያም የተለያዩ የምርምር ስራዎች አሉ። ባዮሎጂዋን ለማጥናት፣ behavior ዋን ለማወቅ፣ የተለያዩ የማጥፊያ ዘዴዎችን ለማዘጋጀት፣ ኬሚካሎችን ለመሞከር የተለያዩ የምርምር ስራዎች እየተሰሩ ይገኛሉ።
እኛ ባጠናነው ጥናት በተገኘ ውጤት የፖሊሲ ምክረ ሀሳብ ሰጥተናል። Then ውሳኔ ሰጪዎች ደግሞ ያንን ወስደው ወደ ትግበራ ገብቶ የነበረው የመጀመሪያው የማይሰራው ተወግዶ አዲስ ሀገሪቷ አዲስ RDT መመርመሪያ kit አምጥታ ለህብረተሰቡ ጤና እስከ ጤና ኬላ ድረስ ስርጭት ተደርጎ ስራ ላይ ውሏል ማለት ነው።
በኢትዮጵያ ብሎም በምስራቅ አፍሪካ ይህ አሳሳቢ የሆነው የወባ ስርጭት ከፍተኛ ትኩረት ሊሰጥበት እንደሚገባም ተነግሯል።